ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ጽምዶ በፖለቲካዊ ውሳኔ የተደረገ መሆኑን የትግራይ ክልል ጊዜያዊ ፕሬዝዳንት ጄኔራል ታደሰ ወረደ አስታወቁ። የኢትዮጵያ ኢ-ፓስፖርት በዲዛይኑ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመረጠ። ፍርድ ቤቶቹ ከነሐሴ 1 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ሲል ጠቅላይ ፍርድ ቤት አስታወቀ። ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት ይሰጣል መባሉ ከእውቅናችን ውጭ ነው ሲል ሚኒስቴር መስሪያ ቤቱ አስታወቀ። 400 የሚደርሱ የውጭ አገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። የሱዳን ጦር በሱዳን ዳርፉር በኒያላ አየር ማረፊያ ሲያርፍ የነበረ የተባበሩት አረብ ኤሚሬትስ አውሮፕላንን መምታቱ ተሰማ። በሄሊኮፕተር አደጋ ሁለት ሚኒስትሮች ሕይወታቸው ማለፉ ተነገረ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ጽምዶ በፖለቲካዊ ውሳኔ የተደረገ መሆኑን የትግራይ ክልል ጊዜያዊ ፕሬዝዳንት ጄኔራል ታደሰ ወረደ ገለጹ። በኤርትራና በትግራይ መካከል የተፈጠረው ጽምዶ በፖለቲካዊ ውሳኔ መሆኑን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ከትግራይ ቲቪ ጋር በነበራቸው ቆይታ ተናገሩ። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለቱ ተጎራባች መስተጋብር አልፎ ተርፎም ቤተሰብ ህዝቦች መካከል ነው ብለዋል። ይህ ግንኙነት ሽርክና አይደለም ሲሉም ገልጸዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባው ጉዳይ እንደሆነም አጽንኦት ሰጥተዋል። የኢትዮጵያ ኢ-ፓስፖርት በዲዛይኑ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመረጠ። የኢሚግሬሽንና ዜግነት አገልግሎት በቅርቡ ይፋ ያደረገው የኢትዮጵያ ኢ-ፓስፖርት በዲዛይኑ ውስጥ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመርጧል። የኢትዮጵያ ኢ-ፓስፖርት ጥብቅ የደህንነት ባህሪያትንና ሚስጥራዊነትን በመያዙ የላቀ ቴክኖሎጂ በመጠቀምና የተጠቃሚውን ማንነት የሚለዩ ሁለንተናዊ ወሳኝ መረጃዎችን ሰንዶ በማካተቱ ነው ለሽልማት የተመረጠው ተብሏል። የኢትዮጵያ ኢ-ፓስፖርት ለሽልማት የተመረጠው በንድፍና ፈጠራ ልዩ ሽልማትና እውቅና በመስጠት በሚታወቀው Red Dot Brands ና Communication መሆኑ ታውቋል። በተጨማሪም የኢትዮጵያ ድንቅ መለያ የሆኑ ታሪካዊ፣ ባህላዊና ተፈጥሯዊ መስህቦችን በውስጡ ያካተተ መሆኑ ለዚህ እውቅና እንዳበቃው አገልግሎቱ ተናግረዋል።
ፍርድ ቤቶቹ ከነሐሴ 1 2017 ዓ.ም ጀምሮ በከፊል ዝግ እንደሚሆኑ ጠቅላይ ፍርድ ቤት ገለጸ። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲያሰሙ በስልክ ወይም አጭር የጽሑፍ መልእክት እስከ መስከረም 8 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል ተብለዋል። በ2017 ዓ ም በፌዴራል ፍርድ ቤቶች 190347 መዛግብት እልባት መስጠት መቻሉን የኢፌድሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ 2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆኑ ይታወቃል። በዚህም መሰረት ከዛሬ ነሐሴ 1 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ። ፍርድ ቤቶቹ በከፊል ዝግ የሚሆኑት በሚቆዩበት የ2 ወራት ጊዜ ውስጥ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎት እንደሚቀጥል ጠቅላይ ፍርድ ቤቱ አሳውቋል። በክረምቱ ወቅት አገልግሎታቸው የሚቀጥሉ መዝገቦች የትኞቹ እንደሆኑም ጠቅላይ ፍርድ ቤቱ ገልጿል። ሕፃናት ለያዙ ሴቶችና በሕፃናት ላይ የሚፈጸሙ ወንጀሎችን የሚመለከቱ ጉዳዮች፣ ወጣት ጥፋተኞችን የሚመለከቱ የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች፣ የኢፌድሪ ወንጀል ሕግ አንቀጽ 201 እና በተከታዮቹ በተደነገገው መሰረት የሚቀርብ በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የሚቀርቡ አቤቱታዎችና ክርክሮችን፣ እግድንና መፈቻን በሚመለከት የሚቀርቡ አቤቱታዎችን እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚለዩ መሰል ጉዳዮች እንደሆኑ ተገልጿል። በፍትሐ ብሔር ጉዳዮች የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይም የሚቀርቡ አቤቱታዎችና ክርክሮች፣ የእግድና እንደ አስፈላጊነቱ አስቸኳይ መፍትሄ የሚፈልጉ አቤቱታዎች እንደተካተቱበት ተነግሯል። ከናይሮቢ አዲስ አበባ በአውቶቡስ የትራንስፖርት አገልግሎት ተጀመረ መባሉ ከእውቅናችን ውጪ ነው ሲል ሚኒስቴር መስሪያ ቤቱ አስታወቀ። ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመሩን የሚገልጸውን ዘገባ ከእውቅናዬ ውጪ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ለቢቢሲ አማርኛ አገልግሎት በሰጠው ቃል ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቆ ነበር። ድርጅቱ አሁን ላይ አገልግሎቱን በ8 ባስ እንደጀመረ፣ ባለፈው እሁድ የሙከራ አገልግሎቱን በይፋ ሲጀምር 7 ተጓዦች ትኬት መቁረጣቸውን፣ ነገር ግን አብዛኞቹ ሞያሌ የሚወርዱ ስለነበር በሰላም ባስ ወደ አዲስ አበባ መሸኘታቸውን፣ በቀጣይ ሐሙስ ላለው ጉዞ ትኬት ተሽጦ ማለቁን፣ ከናይሮቢ አዲስ አበባ ደርሶ መልስ 15,000 የኬንያ ሽልንግ ወይም 16,000 የኢትዮጵያ ብር መሆኑን ገልጾ ነበር። ትናንት ማምሻውን የትራንስፖርትና ሎጂስቲክስ ሚኒስቴር ይህ መረጃ ከእውቅናዬ ውጪ ነው ሲል አስታውቋል። ይህ ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጻለን ብሏል መስሪያ ቤቱ። ሚኒስቴሩ እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር ዕቅድ እንደተያዘም አሳውቋል። 400 የሚደርሱ የውጭ አገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ሕገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታወቀ። ከእነዚህም ውስጥ ወደ 400 የሚጠጉ ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎችም አፍሪካ ሀገራት ዜጎች ናቸው ሲሉ በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙላቱ ታደሰ ተናግረዋል። በሦስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሐሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውን አስረድተዋል።
በዚህም በቀን በትንሹ ከስድስት ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይ የሚያዙበት ሁኔታ መኖሩን የገለጹም ሲሆን የሁለት ሀገራት ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል እንዳልሆነም ተናግረዋል። የኤርትራና የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያን በሕገወጥ ድርጊቱ ሲሳተፉ ተይዘዋል ተብሏል። ከሕገወጥ ስደት ጋር በተያያዘም በሕጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታቹ ከሀገር ለመውጣት ሕጋዊ መንገድ እንደሚጠቀሙም ተገልጿል። በ2017 ዓ.ም. 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም. 4 ሚሊዮን ፓስፖርት ለመስጠት መታቀዱም ተገልጿል። ለዚህ የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት መጠናቀቁን የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረት ስራ እየተሰራ እንደሆነም ተገልጿል። የሱዳን ጦር በሱዳን ዳርፉር ኒያላ አየር ማረፊያ ሲያርፍ የነበረ የተባበሩት አረብ ኤሚሬትስ አውሮፕላን ላይ ጥቃት መሰንዘሩ ተሰማ። የሱዳን ጦር የተባበሩት አረብ ኤሚሬትስ አውሮፕላን በዳርፉር ግዛት ስትራቴጂካዊ ኒያላ ከተማ ሲያርፍ ኢላማ አድርጓል ሲል የሱዳን ቴሌቪዥን ዘግቧል። አውሮፕላኑ የኮሎምቢያ ቅጥረኛ ተዋጊዎችን ይዞ እንደነበርና ሲያርፍ በትናንትናው ዕለት ኦገስት 6 2025 በሱዳን ጦር ጥቃት እንደደረሰበት ዘገባው ጠቅሷል። በጥቃቱ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮች መሞታቸውን ዘገባው ጠቅሷል። ኒያላ አየር ማረፊያ በጀነራል ሐምዳን ደጋሎ በሚመራው የሱዳን ፈጥኖ ደራሽ ጦር ቁጥጥር ስር ይገኛል። የሱዳን ጦር አረብ ኤሚሬትስ ለሱዳን ፈጥኖ ደራሽ ጦር ድጋፍ ታደርጋለች ብሎ ያምናል። በሄሊኮፕተር አደጋ ሁለት ሚኒስትሮች ሕይወታቸው ማለፉ ተነገረ። ጠፍቶ የነበረው የጋና ሄሊኮፕተር እንደተከሰከሰና ያሳፈራቸው ሚኒስትሮች ሕይወታቸው ማለፉ ተሰምቷል። የጋና የጦር ኃይሎች Z9 ሄሊኮፕተር ረቡዕ ማለዳ ወደ ኦቡዋሲ ሲጓዝ ከራዳር ጠፍቶ እንደነበርም ገልጸዋል። አውሮፕላኑ አደጋው ሲያጋጥመው ሦስት የበረራ አባላትና አምስት ተሳፋሪዎችን ጭኖ እንደነበር ታውቋል። የመከላከያ ሚኒስቴር ኤድዋርድ ኦማኒ ቦሃማና የአካባቢ የሳይንስና ቴክኖሎጂ ሚኒስትር ኢብራሂም ሙርታላ መሐመድ በአደጋው ሕይወታቸው አልፏል ተብለው ከሚገመቱት መካከል እንደሚገኙ በሚዲያዎች የተጠቀሱ የመንግሥት ቃል አቀባይ ተናግረዋል። ባለሥልጣናት የአደጋውን ምክንያት ለማጣራት ምርመራ የጀመሩ ሲሆን አደጋው ከደረሰበት ቦታ የተገኙ ምስሎች የደረሰውን ውድመት ያሳያሉ ሲል ስፑትኒክ ዘግቧል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው።
መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ።
ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።